ነገራችን ላይ ዛሬ ከ40,000 ብር በላይ የማገኝበት ስራዬ ፈረሰ። በጣም ነው ደስ ያለኝ። እግዚአብሔር ነው ያመሰግንኩት። ምን መሰላችሁ? ቤትም መኪና መሸጥም መግዛት የምታስቡ ሰዎች ልባችሁ ቀና ካልሆነ የምትገዙትም የምትሸጡትም ነገር አይባረክላችሁ። ይሄ በሀቅና በተግባር የተደገፈ ነገር ነው። እርግጠኛ ሁኜ ነው የምነግራችሁ። ልባቸው ቀና የሆኑ ሰዎች የሸጡ ሰዎች ከዚህ ከሸጡት በላይ የተሻለ ነገር ሲገዙ አይተናል። ልባችሁ ቀና ሆኖ የሚገዙ ሰዎች ደግሞ የገዙትን ነገር የተሻለ ነገር ህይወታቸውን ሲቀይሩበት አይተናል። እመኑኝ፣ በልጣብልጥነት አይሰራም። የምትሸጡትም የምትገዙትም እግዚአብሔር ሲፈቅድ ብቻ ነው። ዛሬ ምን ገጠመኝ መሰላችሁ? አንድ ደንበኛ የ compact መኪና ሽጥልኝ ብሎ ጭቅጭቅ የሚያደርገኝ ሰውዬ ነበረ። ገንዘብ በጣም ፈልጋለሁ የሚል እና ከሌሎች መኪኖች በተሻለ ሳምንትና 2 ሳምንት የሱ መኪና promotion ተሰራበት። እግዚአብሔር ፈቀደና ማታ አንድ ገዢ ደወለ። ዳኒ፣ ይህን መኪና ነገ ማስፈተሽ እፈልጋለሁ። ገዢ ነህ ወይስ ደግሞ ደላላ ነህ? አይ እኔ ደላላ አይደለሁም ገዢ ነኝ፣ ኮሚሽን እከፍላለሁ። እርግጠኛ ነህ? አዎ እሺ። ጠዋት እኔ ደግሞ ብዙ ጊዜ ስራ አልሄድም። እዚህ ስራ ላይ ያስገቧችሁ ያሰለጠንኳችሁ ልጆች ስላሉ እነሱ ይጠቀሙ፣ ቤተሰብ መርዳት አለባችሁ። ብቻ ውድነት ነው ብቻ መብላት። ስለዚህ አንዱ ልጅ አንዱ ጓደኛ ሂድና ይሄን መኪና ሀብታሙ ጋር አስፈትሽ አልኩት። አያይዤ ላኳችሁ። ልክ ገዢና ሻጭ አብሮ እንደተገናኙ መጀመሪያ ሀሳብ የቀየሩ ማን ቢሆን ነው? ሻጭ እንደዛ ሲለምን ሲጨቀጭቀኝ የነበረው ሹፌር ያለ ሹፌር ኮሚሽን ካልተካፈለ ከ1% ኮሚሽን በታች ነው የምከፍላችሁ፣ አንገቴ ትቆረጥ ቢባል እኔ በቦታው የለውም። ከዛ ደግሞ ቀጠለና ገዢ ደግሞ ገዢ ነኝ ያለው ሰው እኔ አይደለም የምገዛው ወንድሜ ነው የሚገዛው። ስለዚህ ኮሚሽን የምንከፍላችሁ ስንት ብር ነው አለ። ከ8,000 ብር በላይ አንከፍላችሁ። ገና ሳይፈተሽ ደወለልኝ። ዳኒ እንዲህ እንዲህ እያሉ ሁለቱም አንተ ቃል እንዳልገባም አንተ ቃል ችግር የለውም። እናንተ ሁለታችሁ ተገናኘና ስልክ ተቀያየርን ብላችሁ ምንም አያመጡም ብላችሁ አይደለም፣ ይፈተሽ እግዚአብሔር የፈቀደው እናገኛለን አልኩ። ከዛ ልጁንም ተው አትጨቃጨቅ፣ እግዚአብሔር የፈቀደው ይሆናል አልኩት። ወዲያው መኪናው ሀብታሙ ጋር ገባ። እግዚአብሔር ይመስገን መኪናው ሻንስ ያለው ሻጩ ራሱ አያውቅም ይሄን ነገር። ስራው ፈረሰ። በጣም ነው ደስ ያለኝ። እዛ ጋር ገዢ ሻጭን ቢጫነው ኖሮ ሻጭ ገንዘብ በጣም ስለፈለገ ማለት ነው ይቀንስለት ነበር። ገዢው መኪናው በጣም ስለፈለገ ደግሞ ሻጩ ደግሞ ገዢውን ቢጫነው ኖሮ የሚቀንስለትን ነገር ደግሞ እንትን ይሉ ነበር። እዛ ጋር መስራት ይቻል ነበር። እና ምን ለማለት ፈልጌ ብልጣብልጥነት በብልጣብልጥነት የሚገበያይ ሰው እኔ በስራዬ በጣም ብዙ አይቻለሁ። እግዚአብሔርን ደላላም ሆንክ በብልጣብልጥ ፈርቅጄ ምናምን አይባረክልኝ። ገዢዎችም ሻጮችም ከሆናችሁ አይባረክላችሁ። ሁሌም ልትገዙም ልሸጡ ስትመጡ ከላይ ጠይቃችሁ ነው። የእውነት ነው የምላችሁ፣ ገንዘብ ቀሪ ነው። እኔም አንተ ሁላችንም አፈር እንሆናለን ነገ ከነገ ወዲያ። ግን በዚች ባለችን በወጣትነት በጉብዝናችን ወራት የእውነት ለሰው አርአያ እየሆንን ይሄ ጠፊ አላፊ የሆነውን ገንዘብ ደግሞ እኛን ባያሸንፈን ደስ ይላል። እዚህ ስራ ላይ እኔ ብዙ ነገሮች ስለታዘብኩ ነውና by the way ከብት ለማደለብም እያሰብኩ ነው። የምታበረታቱ ሰዎች ካላችሁም እንግዲህ የት ነው ሆኖ ነው የሚቀረጸው ለምትሉ ሰዎች እስቲ ወደዚህ ስራ እገባለሁ ብያለሁ። እንግዲህ support ካደረጋችሁ የተለያዩ ሀሳቦችን ከሰጣችሁ አዋጭ ከሆነ እስቲ እንሞክረዋለን ብለናል። እንወዳችኋለን።